አስጠበቅኩሽ፣ sorry። ያው አቡ እንግዲህ ወይ ሮማ እንግዲህ ታላቅ ስለሆንሽ በእድሜ ተለቅ ስለምትይ ከኛ ሮሚዬ እንትን እሺ፣ ያው በምን ምክንያት ያለውን ነገር ብቻ አጠር አድርገሽ ሮሚዬ እንትን በይ። ሀቡም ደግሞ የራስሽን ሀሳብ ትናገሪያለሽ።
እኔ ይኸውልሽ ሀቢባ ለመጀመሪያ ቀኑን አላውቀውም። ከእንቅልፌ ስነሳ ሁለት ወይ ሶስት የሚሆኑ የጉራጌ ልጆች record አድርገውልኛል ከ voice ሽ ጋር፣ ሀቢባ እንደዚህ ብላ ጉራጌን አዋረደች ብለው ቀወጡኝ ማለት ነው ከእንቅልፌ ስነሳ። ከዛ record ኡ ሲደርሰኝ በእንትን ደወልኩልሽ። እንደውም ቀኑ አለ ከታየ አሳይሻለሁ። በዚህ በቴሌግራም ስደውልልሽ ስልክሽ አይሰራም፣ ልነግርሽ ማለት ነው። አይሰራም። ከዛ መቀመጫ ከለከሉኝ። እንደምታውቂው የጉራጌ ልጆች እንኳን ተነክተው ናላሽን ነው የሚያዞሩሽ። By the way surprise የማትሆኙ የኔን የሞተው አባቴን ሳይቀር ዘቅዝቀው ነው የረገጡት። ምንም ሳላጠፋ እንኳን እንዳንቺ ቃላት ግደፋ ገጥሞሽ አይደለም። እኔ ምንም ሳላረግ ምን አድርጌ ነው የሆነ ነገር አድርጌ የልጆቼን የሞተው አባቴን ፎቶ ነው ዘቅዝቀው የረገጡት። ለዛውም የሚያውቁኝ ለ15 ዓመት ለጉራጌ ስታገል የነበረ ነው የረገጡት። በመርገጣቸው አንቺ feel እንዳደረግሽ አውቃለሁ። ለእኔ ደረሰኝ ስልክሽ ሲሰራ አይሰራ straight away because አንቺ የተናገርሽው የጉራጌ እናትና አባት ነው። አባትሽን ነክቻለሁ፣ አግባብ ነው አይደለም። ስናደድ እኔ እንደምታዩ ሚዲያ ላይ እንደምታውቂኝ ቃላት አልመርጥም፣ ምን አልመርጥም፣ መናገር ነው። ከዛ ትልልቅ ሰዎች መጥተው ተነጋገርን። ሳራን የማያከብራት ዱባይ ውስጥ የለም። ሳራ ዛላ ሀበሻና እንትን ሀገር የምትኖር ዜዶ ምናልባት አናግራሽ ከሆነ እንደ እናት የምናከብራት ዜዶ አለች። እነሱ ጉዳዩን ይዘው ይቅርታ ትጠይቃለች፣ እናንተ ተዉ ተባለ። ሚዲያ ላይ አስተው እኔ በእርግጥ ልጆችሽን አልነካውም፣ አንቺን ግን ተናግሬሻለሁ የምችለው ሰው ሲጣላ ያው ቆንጆ ተባብሎ አይሰዳደብም። የምሳደበውን ተናግሬያለሁ። ያ መሄድ ያለብኝ ርቀት የጉራጌ ልጆች መቀመጫ ስለከለከሉኝ ተናግሬሻለሁ። በእርግጥ አንቺ እንደ ቅርበታችን ለምን ሮማን እኔ ጋር እንግባባለን፣ ጸብ የለንም። Guest ላይ መታ ያቡ እንዲህ አጥፍተሻል ብላ ለምን አልነገረችኝም ልትይ ትችያለሽ። በወቅቱ voice record ሽ እኔ አናዶኛል። ሀቢባ አልዋሽሽም። እንዴት የጉራጌ ልጅ ሆና የጉራጌ አባት ለማብራራት ሄድሽው ለክፋት እንዳልሆነ ልጆቼን እንሳኝ አውቃለሁ። አንቺ ጉራጌ ሆነሽ ጉራጌን ለክፋት ብለሽ ሳይሆን የስራ ሰው እንደሆነ ለማብራራት የሄድሽው ርቀት ሙሉ ጉራጌን አስደንግጧል። ሙሉ ጉራጌን አናዷል። ለምን ጉራጌ ሆነሽ ታውቂያለሽ። የጉራጌ የራሱ የለቅሶ ባህል አለው። ሚስቱ ከሞተችበት የጉራጌ እኔ አባቴ ሲሞት 40 ቀን ከቤት አልወጡም። ለምን ታውቂያለሽ? ከድሬዳዋ ከምን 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 ለቅሶ ሲመጡ ወር ድረስ ቁጭ ነው የሚለው። ሚስቱ የምትሞት አባት ደግሞ ወር ድረስ ነው የሚቀመጠው። ያንን የጉራጌ ባህል ነው የማውቀው። የገጠሩ ተይኝ 6 ወር አይነሱም። ይሄን ባህል እያወቀች እንዴት ለስራ ስራ ይሰራል ብሎ ለማብራራት ብላ ይሄን ቃል ትጠቀማለች የሚለው ከአንቺ ወጣው ቃላት ሙሉ ጉራጌን አስደንግጧል፣ አናዷል። ጉራጌ አይደለሽም ብለን እስከምናስብ ጉራጌ እንደሆንሽ የታወቀ ነው። በዚህ ተናድጄ እኔ ያው ስናደር ታውቂያለሽ የምናገረውን። የዛኔ ደግሞ ዊግ ተሰርቻለሁ። ዛሬ እንኳን ለእርቅ የቀረብኩት ያቡዬ ይኸው ፀጉሬን ስለፈታው ነው። ዊግ ሳረግ ሌላ ሰው ነኝ፣ ዊግ ሳላረግ እንደ ሴጣን ያጫውተኛል። ይሄ ነው ጸቡ። እኔ ደግሞ ከእያንዳንዱ ሰው ጋር አንቺን መጣላት ሲፈልግ እኔ ጋር እየገባው አንቺን መርገጥ አልፈልግም። ብዙ ሰዎች ተቆጥተውኛል። እንደ ቤታዮ የምሰራ ሄለን አለች ያቡ አቡን ፍቻት ብሎ ብዙ ሰው ነው ደውሎ የተቆጣኝ። እኔ ቂም የለኝም። መብርሃን በምታውቀው ለአንቺ አቢባን ትጠላታለሽ ብትባይ ምንም አይነት ይችን ታክል እንኳን የሰናፍጭ ታህል ጥላቻ የለኝም ለአንቺ በነበረው ነገር ነው። ያው መቀለድ ወዳለው እንትን እላለሁ፣ እሄድብሻለሁ። እሪምንም ዛሬ ጠርቼ ይቅርታ ጠይቂያታለሁ። እሪምን ቁጭ ብላ ተቆርጦ ስላየው አንቺ ጉራጌ ሆነሽ ሀቢባ ብትሳሳት እንኳን ሀቢ እንዴት ትያለሽ ብለሽ በቅርብ ገጠር ገብተሽ አይቼሻለሁ። ለምን አላስተካከልሻትም በሚል ከኔም አይጠበቅም። በጣም ቀፋፊ የሆነ ነገሮች የሰደብኳት ሪምን ራሱ ማለት ነው። አግባብ አይደለም። ለምን አስቢ፣ የጉራጌ ልጆች እኔም መጥተው በይሉኛል፣ እኔ ወጥቼ እጋፈጣለሁ። የምጣላው እኔ ነኝ። ዞሮ ግን ከጀርባ ለአንቺ እነሱ ጨዋ ሰዎች ናቸው። ለምን እኔን ከፊት አሁን እንኳን ጉራጌን ይቅርታ ካልጠየቀኝ ከተታረቅሽ አንቺን ነው የምንሄድብሽ እያሉ comment ያደርጋሉ። እኔን አያስቆሙኝም። ገልብጬ ነው እዛ ረግጬ የምጨርሳቸው እኔን ቢናገሩኝ ማለት ነው። ግን አሁን ደግሞ ከአንቺ ጋር ልታረቅ ነው ስል አንዷ ደውላ ይቅርታ ጠይቃለች፣ ቪዲዮ አለኝ። ለምን እስከ ዛሬ አልሰጣችሁኝም?
አልጠየቅኩም። ውሸት
አለችኝ። ይኸውልሽ ደግሞ ቆይ አንዷ ቆይ ላኪልኝ ብያት የታለች? 03 ቁጥር ይኸውልሽ አሁን ደውላ የተናገረች አላከችም። አንቺ የታለ ሀቢባ ይቅርታ የጠየቀች ጠይቃለች፣ record አለኝ ያልሽው ላኪልኛ። አለበለዛ እግዚአብሔርን መድኃኒዓለም ይድፋኝ፣ አንቺን እድሜ ልክሽን ነው የሚሄድብሽ። ያው የሆነች የጉራጌ ልጅ ደውላ ይቅርታ ጠይቃለች ደግሞ ትለኛለች። እኔ ጤነኛ አይደሉም። በቃ የኔ ይሄ ነው። አንቺ መናገር ያለብሽን ተናገሪ፣ እኔ ዝም እላለሁ።
እሺ ሮሚኒ እና አንቺ ፊት ለፊት ተገናኝተን ክፉ ደግ ተነጋግረን እናውቃለን? እንደዚህ ፊት ለፊት okay። Yeah፣ ስለዚህ እኔና አንቺ ፊት ለፊት አንድም ቀን ክፉ ደግ ተነጋግረን አናውቅም። አክባሪሽ ነበርኩ ታውቂያለሽ። እንደዛ እናቴን አባቴን በጣም በእድሜ ትልቅ የሆኑ የተከበሩ እናትና አባቴን በጣም አጸያፊ ብልግና ስድብ እየተሳደባችሁ screen record ሳይ በጣም ነው ልቤ የተሰበረው። ከምንም በላይ ደግሞ ከእናትና አባቴ አልፎ ልጄ ፈጣሪ በፈጠረው በተፈጥሮ ሲሰደብ እሳ የእሷ ልጅ ማን ነው እንኳን ተሰደበ ስትሉ ሌላ ሰው ቤታችሁ guest ገብቶ የኔ እናት አባት ልጆቼን ማለት እኔ እንደፈለጋችሁ ስደቡኝ፣ ግን እናትና አባቴ ልጆቼ ሲሰደቡ እጅግ በጣም ልቤ ተሰብሯል። በጣም አዝኛለሁ። ለመጀመሪያ ጊዜ ልጄ እንደዛ ተብሎ በተፈጥሮ ሲሰደብ እኔ ፈጣሪ ካልፈረደ ሰይጣንን ማመን እጀምራለሁ ብዬ እንኳን እስከ መናገር ደርሻለሁ። በጣም ልቤ ተሰብሮ እናት የሆነ ይረዳኛል። እኔ ነኝ የተናገርኩት ስለ ልጄ። እኔ ነኝ ሚዲያ ላይ ወጥቼ ልጄ ሲወለድ አይሰማም ነበር፣ ከጊዜ በኋላ ምን ተደርጎለት ምን አይነት treatment ተደርጎለት መስማት እንደጀመረ እያንዳንዱን ነገር የኔ አይነት ችግር የገጠማት እናት ካለች ለዛች እናት ብርታት ለመሆን መጥቼ የተናገርኩትን የኔን ስስ ጎን በስስ ጎን ስወጋ በጣም አመመኝ። ከሰው የማይጠበቅ፣ ሰው ነኝ ከሚል፣ እናት ነኝ ከሚል፣ ሴት ነኝ ከሚል የማይጠበቅ ነገር ነው። ሮሚ አንቺ የሴት ልጅ እናት ነሽ። እናት ሆነሽ ግን በቤትሽ እናቴን ስትሰደብ አጸያፊ ነገር ዝም አልሽ። የሀቢባ እናት እንደዚህ፣ እናቷ እንደዚህ። እናቴን ማንም አይቷት አያውቅም። በጣም ጨዋ፣ እኔ ባለጌ ልጇ ነኝ። እናቴን ስሟን ያስነሳሁት እንጂ እናቴ ጨዋ የተከበረች፣ አንድ ቀን ከጎረቤት ጋር እንኳን ክፉ ደግ ተናግራ ማታውቅ ናት እናቴ። አባቴ ጨዋ የተከበረ፣ ባገሩ ሰው ሁሉ እሱ ሲመጣ የሚነሳለት የተከበረ ጨዋ ሰው ነው። እኔ ባለጌ ልጃቸው ሚዲያ ላይ ወጣሁኝ። እኔ ስማቸውን በባለጌዎች አስነሳሁ እንጂ እናትና አባቴ እስከዚህ እድሜያቸው ድረስ ስማቸው ተነስቶ አያውቅም። እና በጣም ከፋኝ፣ በጣም አዘንኩ እንጂ እኔ ማንም ነው እኮ የሚሰድበኝ፣ ማንም ነው እኮ ቤቱን የማንም ሰው ቤት ላይ ማድመቂያ ነኝ እኮ ነው። ሰው ሁሉ ያልደረስኩባቸው እንዲህ ፊት ለፊት ተገናኝተን የማናቅ ሰዎች ፎቶ ይለጥፈው ሀቢባ እያሉ ይሰድቡኛል። ከነ ልጆቼ፣ ከነ ባለቤቴ፣ ከነ እናቴ አባቴ፣ ማንም ላይ ደርሼ የማላቅ ሰው ነኝ እኔ። እስኪ ፊት ለፊት ስሙን ጠርቼ የተናገርኩት አንድ ሰው አምጡልኝና ልቀጣ። ማንም በማላውቀው አሁን ሮሚ ምን አድርጌሽ ነው የምትሰድቢኝ ብዬ እኔ ብጠይቃት ሰዎች ብለውኝ፣ ይሄ ደግሞ fair አይደለም። ሰዎች ስላሉሽ እኔ አንቺ ላይ ስደርስብሽ እንደፈለግሽ ስደቢ፣ አንቺ ላይ ሳልደርስ ስምሽን ጠርቼ ክፉ ካፌ ሳይወጣ ሰዎች ባሉት ነገር ያ በጣም ልቤን ሰበረው። ያ ነው።
ሀቢባዬ እዚህ ጋር ማስተካከልሽ ነገር ሰዎች በተናገሩትም ቢሆን ተቀርጾ ድምፅሽ ነው ማለትሽን አንቺም አልካድሽም። ያልሽው ምንድን ነው?
አሁንም ብያለሁ እኮ።
አዎ ብለሽ
የጉራጌን ስራ ወዳጅነት ለመግለጽ የተጠቀምኩት ቃል እነሱ ጋር ሲደርስ ሌላ ትርጉም ከሰጠው እነሱ ናቸው ኃላፊነት የሚወስዱት። እኔ ኃላፊነት የምወስደው አስቤ ስለተናገርኩት ነገር ነው። እኔ በእናቴ በአባቴም ጉራጌ ነኝ፣ ታታሪ ነኝ። ጉራጌን ደግሞ ካኮራ እኔ ብቻ ነኝ ላኮራ የምችለው። በስድብ አይደለም ጉራጌ የሚኮራው፣ በስራ ነው፣ ሰርቶ በማሳየት ነው። ስለዚህ የጉራጌን ሰራተኝነት ጥንካሬ ለመግለጽ የተናገርኩትን ነገር negative ሰዎች፣ መጥፎ ጭንቅላታቸው መጥፎ ብቻ የሚያስብ ሰዎች በመጥፎ ስለተረጎሙት እኔ ኃላፊነት አልወስድም። እኔ ሀቢባ ምን አስባ ተናገረች፣ ምንን አስባ ተናገረች ለሚለው ምንን አስቤ የተናገርኩትን ነው ኃላፊነት የምወስደው።
ሀቢባ ስንናገር እኛ እኔ ስናገርም ሀቢባ ለክፋት ብላ ተናገረ።
ጥንካሬው
ለክፋት እንዳልሆነ ካወቁ ለምን ወደ ክፋት ወሰዱት ታዲያ? ለክፋት እንዳልሆነ ከተረዱ ወደ ክፋት የወሰዱት ለምንድን ነው ታዲያ? ከገባቸው ለክፋት እንዳልሆነ።
አዎ፣ እኔም ስናገር ብያለሁ። ግን ስትናገር ያ ቃል ጉራጌ ነኝ ከሚል ሰው የሚጠበቅ ቃል አይደለም። የጉራጌ አባት ሚስቱ ሞቶ ድንኳን ላይ ሰው ተሰብስቦ ሱቁን ሄዶ ይከፍታል ስትይ እንዳለ
ለስራ ያለውን ጥንካሬ ምን ያህል ጊዜውን
አንቺ ጥንካሬውን ነው። አቡ ቆይ እኔ ላብራራ፣ አንቺ ስላብራራ አንቺ የተጠቀምሽበት ሁኔታ ምንም ጥርጥር የለውም ለክፋት እንዳልሆነ እኮ ሲነገርሽም እኔ ለእንዲህ ብዬ ነው የተጠቀምኩት፣ እነሱ ለክፋት ከወሰዱት I don't care ነው ያልሽው። ግን ያ ሰው ግን አንድ ሰውን አይደለም፣ ክርስቶስ በሚያውቀው ከአራት ከአምስት ጉራጌ በላይ ነው እኔ ጋር መጥተው ኡኡ ያሉብኝ ማለት ነው። ሲሉብኝ እኔ ንግግሩን ሳዳምጠው እኔም ተናድጃለሁ፣ አልዋሽሽም። እንዴ እንዴት ሀቢባ ጉራጌ ሆና የጉራጌን ጥንካሬ ለመግለጽ በዚህ ሄደች? Okay፣ በወቅቱ ነገሩ የሚበርደው የነበረው እኔ በኋላ ሳስበው እኔ guest ላይ መጥቼ ሀቢ እንዴት እንዲት ያለሽ ጉራጌ ሆነሽ እንዴት ይህን ቃል ተጠቀምሽ ቢል በዛ ሰዓት ይዘጋ ነበር። ስልክሽ ሲደወል ስላላነሳሽልኝ እየጨቀጨቁ አላስቀምስልኝ። ይኸውልሽ የሌላ ማህበር አንድ ነገር ልንገርሽ፣ እዚህ ጋር እንድትረጅ የምፈልገው የጉራጌ ልጆች ከያዙ የማይለቁ፣ አንቺም ጉራጌ ነሽ፣ እኔም ጉራጌ ነኝ። ስንነካ እንጠነክራለን እንጂ ለማንም እጅ አንሰጥም። ጉራጌ ማለት ያ ነው። አንቺ ላይ የሚያየውት ያ ነው። እኔም አጥፍቼ እንኳን፣ እውነቴን ነው የምልሽ፣ አጥፍቼ እንኳን ተለሳሰሽ ከመጣሽልኝ ውሃ ሆናለሁ። በጥንካሬ ከመጣብኝ ግን አጥፍቼ እንዳጠፋው እያወቅሁ ይቅርታ ማልጠይቅ ደረቅ ነኝ። ሁላችንም ጉራጌ ላይ ያለውት ይሄ ነው። አሁን እኔ እንዳልሽው ሁሉም እየከፈተ ቤቱ ይሰድበኛል ብለሻል። እኔ ጋር እየመጣ የተጣላሽ ሁሉ እኔ ቤት የአንቺ ስም እየተነሳ እኔ ፊት ለፊት ተጋፍጬ አንቺን ማጥቃት አልፈልግም። ይሄን ያየሁት ለምን እኔን ተጠቃሚ እኔ ላይ እንዲ መጠቀሚያ ነው ያደረጉኝ። ቤታዮ ተቆጣችኝ። ሌላ በጣም ማከብራቸው ልጆች የእኔ ጨዋ ባላገኛትም ዱባይ እኔ ለእሷ ብዬ ነው የምሄደው። ሳራ ዛላ አበሻ ደውላ እሮምዬ ባንቺ አያምርም፣ እንወድሻለን፣ ያንቺን ጨዋታ ነው የምንወደው፣ ሀቢን ታያት ለእኛ ስትይ ስትለኝ ኧረ እኔ አከብራችኋለሁ ነው አልኩኝ። ቤታዮም ተቆጣች። ሌላ ደግሞ አንቺ ማታውቂያቸው ለንደን ላይ ተቆጡኝ ማለት ነው። ሌላ ሰው እኔ ቤት መጥቶ አንቺን መወጫ እንዲያደርጉሽ አልፈልግም። ገባሽ እምልሽ በወቅቱ ተናድጃለሁ፣ አልዋሽሽም። እኔ ደግሞ ንዴቴ ከ15 ቀን በላይ አይሆንም። በቃ ሰው እፈታለሁ። ጸብ የሚባል ንዴት እንኳን አንቺ ላይ የለብኝም። በወቅቱ ተናድጄ ተናግሬ አልፌዋለሁ። እራሳቸው የሚፈልጉትን ግን እኔ ቤት እየመጡ አንቺም ማጥቂያ ሌባናት እንዲበያት ምናምን እኔ ሰው እኔ መጠቀሚያ እንዲያደርገኝ አልፈልግም። ባለፈው እንትናችሁን ስከታተል ነበረ። ምን ያህል ንጽህናሽን ለማውጣት የሄድሽበት ርቀት የራስሽን ተጠንቅቀሽ ወረቀትሽን ይዘሽ የምታልፊው ነገር አይቼዋለሁ። ግን አንቺን ለምን ዋናው ያጠፉት እያሉ ሀቢባ ናት የ56 ሚሊዮን ሌባ። በዚህ መልኩ ነው አንቺን እኔ አምኜ everyday እኔ አንቺን አጀንዳ እንዳረግሽ የፈለጉት። ያንን መጠቀሚያ ደግሞ እንደሆነ አልፈልግም። እኔ አዲስ አበባ ልጅ ነኝ፣ ፋራ አይደለሁም። ማንም እየመጣ እኔ ላይ እንዲጠቀምብኝ አልፈልግም። ስለዚህ ቤታዮም ስትነግረኝ በጣም ማከብራት፣ ሳራም ስትነግረኝ ሄለን የምትባል ጓደኛ ያለች እዚህ ለንደን ሮሚ ሀቢን ፍቻት ይደብራል ስትለኝ በቃ ደበረኝ እኔም ማለት ነው። ቤታዮን እንደው እንትናን ሪምን ጥሪያት ከሀቢ በፊት ሪምን ነው በጣም ያስቀየምኩት። ለምን ቁጭ ብለሽ ይሄን ነገር አላልሽም ብዬ ፈተዋት። እግዚአብሔር ይስጣት ሮሚዬ እኔ ቂም አልያዝኩም እንዲህ ስላልኩሽ በጣም እሷንም መጥፎ ስድብ ነው የሰደብኳት፣ ከኔ የማይጠበቅ ከትልቅ ሰው። አንቺም እንዳልሽው ልጆች ሀቢባ እግዚአብሔርን ይኸው ልጆችን ኢንሳይ ነው የምልሽ። ልጅሽን መታመም አላውቅም። አንቺ ይሄንን ማውራትሽ እኔ አልከታተልም ምንም ነገር። ሲሰድቡሽ ያስቆምኳቸው እኔ ነኝ። ልጇን እንዳትነኩ ብዬ የሰደበሽ የሆነ ወንድ ልጅ ነው። ጉራጌው ምን ይሁን አላውቅም። ዘቅዝቆ ሲናገር አስነሱት። ልጇን እንዳትነኩባት። እሷ ይቅርታ አልጠየቀችም ላይ ልጇ የኔን ልጆች ዘቅዝቀው ሰድበዋል። በሌላ በአማራ ብሰደብ አይደንቀኝም፣ በትግሬ ብሰደብ አይደንቀኝም፣ በኦሮሞ ብሰደብ የገዛ የጉራጌ ልጆች ከአስራ ምናምን ዓመት በላይ በእድሜ ሙሉ የታገልኩለት የጉራጌ ግን እኔን የእኔን ፎቶ ዘቅዝቀው ሰድበውኛል። ልጆቼን፣ አባቴን፣ የሞተውን አባቴ እግዚአብሔር ነው የምልሽ አቢ። እንደውም አንድ ልጅ መታ ሮሚ ጉራጌ በዚህ ልክ ነው የአቢባ ልጅ ስትለኝ የእኔ ልጆች የዘቀዘቁትን አምጥቼ ያሳየዋል።
የታገልኩላቸው እኔን ራሱ እኔ ልጆችሽን አልነካው ከማስቆም ውጭ፣ አንሱ ብዬ ከመቆጣት ውጭ አንቺን ተናግሬሻለሁ። አባትና እናትሽን ተናግሬያለሁ። የተናገርኩት አንቺን ሙሉ የጉራጌ አባትና እናትን ነው የሚያናድር ነገር የተናገርሽው። ለክፋት እንዳልሆነ ግን ዘደይ የነገሩኝ ለክፋት እንዳልተናገርሽው አውቃለሁ። ማን ለክፋት ብሎ ራሱን ይሳደባል? ስለዚህ የነበረው ነገር ይቅርታ የመጠየቅ መብት አለሽ። እኔም ልጆቼን ነክተውብኛል፣ ለክፋት አላልኩም፣ ይቅርታ አልጠይቅም ማለት መብትሽ ነው። በግድ አንቆ ይቅርታ የሚያስጠይቅሽ ነገር የለም። ያኔ ጊዜ የተናገርሽው ንግግር ጉራጌውን። ከዛ በተረፈ እኔ እንትናን ራሱ እንናገረው አድርገውኛል። እኔ ጨርሽ ከአንቺ ጋር
በቃ ሁለት
ላጠፋሁብሽ፣ ላስቀየምኩሽ፣ ለሄድኩብሽ ለሁሉ ነገር እኔ ታላቅ ነኝ። እንደውም ዝቅ ብዬ ይቅርታ ጠይቅሻለሁ። እኔ ጨርሻለሁ ከአንቺ ጋር። ከዚህ በኋላ የሚያነካካኝ መጣላት የፈለገ በግሉ ይጣላል። ከአንቺ ጋር ግን እኔ ከዚህ በኋላ ከሰላም ውጭ ምንም የለም። በጣም ይቅርታ ጠይቅሻለሁ። ምንም አይነት ጸብ ሰው ተናገረሽ ብዬ የምቆምልሽ የነበርኩ ነኝ። እንደ ሴጣን ተቀይሬ የአንቺ የጭንቅላት በሽታ ልሆን ወይንም መጠቀሚያ መሆን አልፈልግም። በቃ እኔ ይቅርታ ጠይቄሻለሁ በአባትሽ እናትሽን ስለተናገሩ። ከዛ በተረፈ ሌላው ራሱ በፈለገበት መንገድ መሄድ ይችላል። በቃ እኔ ከዚህ በኋላ አቡ መድኃኒዓለምን አልነካሽም። በሁሉ ነገር እኔ support ሽ ነው የምሆነው። ከዚህ በኋላ እኔ አልናገርሽም። እኔ መጠቀሚያ መሆን አልፈልግም። የማንም የምታረጊውን ነገር support ከማድረግ እንጂ ጸብ የለኝም። ከዚህ በኋላ የምትናገሪው ነገር ካለ ጨርሽና ጨርሻለሁ። እኔ ቤታየውም ከእንቅልፏ
እሺ፣ አዎ በቃ ሮም፣ አዎ አቡም የመጨረሻ ታጠቃለውና ወደኋላ እየተመለሱ የተማዘዙ መናገሩ ጥሩ ስላልሆነ ሮሚዬም ይቅርታ ስለጠየቅሻት በጣም ነው የማመሰግነው። እግዚአብሔር ያክብርሽ። አቡዬም ደግሞ የሚሰማሽን ነገር ጠቅለል አድርገሽ አንቺም ተናገሪ።
እሺ፣ እኔ በቃ ምንም ማለት የምፈልገው ነገር የለም። ሮሚ ይቅርታሽን ተቀብያለሁ። እኔም አሁን ምንም አይነት ቂም የለኝም አንቺ ላይ።
Thank you። በቃ በጣም sorry። ግን ከዚህ በኋላ ግን በምንም መንገድ ይኸው ልጆቼን ይንሳኝ አንቺን ስነካ አታገኝም። በልጆቼ ነው የማልኩት። ለምን ብዙ ሰው መጠቀሚያ እያደረገኝ ስለሆነ እኔ ምንም አንድ ነገር ተናግረሽ ባስቀየምሽ በቆየ ጉዳይ እኔ ቤት እያስታከኩ አንቺን መርገጥ ማንም አይችልም። ስለዚህ በዚሁ ጠንክሪ፣ አንቺ ላይ ጠንካራው ጉራጌ
እኔም ተሳቀኩ እኮ አቡ ጋም ሲሄድ እንዴት ላውራ? እኔ መተንፈስ እኮ ነው የራሱ አቡ አቃተኝ። ስሜ ሲጠራ እኔም በሰቀቀን እዛም እዚህም እና እኔ ሁለታችሁንም ወዳችኋለሁ። በጣም ነው ደስ ያለኝ ሀቡዬ።
የምነግርሽ ሀቡ ጠንካራውን ጉራጌ፣ የማይረታውን ጉራጌ፣ ብርቱን ጉራጌ በአንቺ ላይ ስላሳየሽ በጣም ነው። በተለይ እዚህ በ52 ሚሊዮኑ ምን ያህል ጠንካራ ሴት፣ ጠንቃቃ ሴት መሆንሽን ነው ያሳየሽው። ምንም እንከን ሊያወጡልሽ የማይችሉ፣ ምንም ለሰው reason የማትሰጪ ጠንቃቃ መሆንሽን እንደውም እንደዚህ እንደምትጠነቀቂ አላውቅም። በወረቀትና በእስክሪብቶ በምንድን ነው ቃላቱ ጠፋኝ። እግዚአብሔርን በምታሳይበት ሁኔታ በጣም ነው የገረመኝ። እኔ እንደዚህ ጥንቁቅ አይደለሁም። አሁን የአንቺ እንኳን የተናገርሽውን ሮማን አምጪ ብትይኝ የለኝም። እኔ የማስቀምጥ ሴት አይደለሁም። ይሄ ለነገ እንትናና እንትና ሲጣሉ ብዬ እግዚአብሔርን የአንቺ record የለኝም። አቡ አምጪ ብትይኝ የለኝም። አሁን አንዷ ደውላ ጉራጌ እኮ ይቅርታ ከጠየቀ ቆየች ልኬልሽ ነበር አምጪ የት አለ ስላት የለችም።
አይ ሮሚዬ፣ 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 ዋሽቶም አንዳንድ ሰው ዋሽቶ አስታራቂ አለ አይደለ? ዋሽታም ልታስታርቂያው ለሀቦ ይቅርታ ብላለች ምናምን ብላ አንቺን እንትን ለማለት ይመስለኛል ልጅቷን የማትቀይመ።
እነሱም ይቅርታ ከፈለጉ ሰድበናታል። ልጆቿን ነክተው ግን ይቅርታ ጠይቂ የምትባል ማናት? እሷም ጉራጌ እኮ ናት። አትጠይቅም አትጠይቅማ ልጁ እኔም ጥፋት አጥፍቼ ቢሆን ልጆቼን ዘቅዝቆ ቢሆን በአፍንጫ ተዘቅዘቅ ነው የምለው። ይቅርታ አልጠይቅም። ልጆቿን ነክተውባታል። እኔ ይቅርታን ባለመጠየቋ አልፈርድባትም። ማን አባትና እናቷ okay፣ እኔም ነክቻለሁ። ለምን እሷም የጉራጌ እናትና አባት ስለሆነ በማብራራት ለክፋት እንዳልሆነ ደደይ ስናገር ቪዲዮን አይተሻል፣ ተናግሬያለሁ። ለክፋት ግን አላለችም። የጉራጌን ጥንካሬ ለመግለጽ የሄደችበት ግን እንደ ጉራጌ ትክክል አይደለም ብዬ ነው የተናገርኩት። የዛ ሰዓት ስናደር ታውቂያለሽ ቤታዮ፣ እኔ አባትና እናቷን ነክቻለሁ። ልጅሽን ግን እንደው እግዚአብሔር ምስክሬ ነው የምልሽ፣ አውርዱ ብዬ ከመጮሁ እንጂ ከዚህ በኋላ ይቅርታ እንዳትሞክሩ ልጇን ዘቅዝቃችሁ እስክታለቅስ ድረስ ብዬ በልጅሽ እኔ እግዚአብሔር ምስክሬ ነው የሰው ልጅ አልነካም። ልጆቼን የነኩትን ዮኒ ማኛ ልጄን ነክቶ ሊያሾ ልጄን ነክታ ነው ልጆቻቸውን የነካሁት። ልጄ ላይ ሳትደርሺ አንቺን ልጆችሽን የምነካበት እኔ አግባብ የለኝም። እውነቴን ነው የምልሽ እግዚአብሔርን እኔ ስለ ልጅሽም እንዲማቀው ነገር ከየት ጎልጉለው እንዳመጡ ራሱ I don't know። እዚህ ተዘብዝበው ነው የሚውሉት። የሰው አፍ ሁሉ የሰው ታሪክ የሚያውቁ አሉ። እኔ ግን የአንድ ሰው ታሪክ ብጠይቅኝ አላውቅም። እግዚአብሔር ምስክሬ ነው። የአንቺ ልጅ እንደዚህ መሆኑን የማውቀው አንድም ይሄ ሁሉ challenge አድርገሽ፣ ይሄ እኮ ጥንካሬሽ ነው። አብያ በወቅቱ በልጆችሽ መዘቅዘቅ ትናደጃለሽ እንጂ ልጅሽን ከዛ ነገር ለዛውም Europe ሳይሆን አረብ ሀገር ተቀምጠሽ ለልጅሽ አብረሽ ተምረሽ እንግሊዘኛ አብረሽ ቁጭ ብለሽ challenge አድርገሽ ልጅሽን ዛሬ better ልጅ ማድረግ ይህ ተምሳሌት እናትነትሽን ነው የሚያሳየው። ለወቅቱ ያናድድሻል የሄድሽበት እንጂ እኔ እንደ ታሪክ እኔም ሰማሁት፣ ሌላ challenge ሽን የሰማ ነው። ስለዚህ አይደብርሽ። የጉራጌ ልጆች ደግሞ እንዳንቹ እንደምታውቂው አፋቸው ይለፈልፋል እንጂ ሆዳቸው ቲማቲም ነው። እና ከዚህ በኋላ የጉራጌ ልጅ ሆኖ የአንቺ ሀገር ውስጥ የሚሆን ይኖራል ብዬ አላምንም። እንደውም በአንቺ ንዴት ደግሞ እንትናንም ሰድቤዋለሁ። በዚህ አጋጣሚ እኔ ጸብ አልፈልግም። ማነው ፋውንዴሽን ካሊድ እየሰማ ከሆነ ምንም በማላቀው እሱም እንዲያደረገ ይቅርታ ትጠይቃለች ብሎ አብሯት እንዲያደረገ ብለው እሱን ራሱ ትልቅ ሰው አንስቼ አፍርጬ ቤቴ አክብሮኝ ኬክ ይዞ መጥቶ welcome ያለኝ ሰውዬን ያሰደቡ የሰው ነገር የምሰማው አክብሮ እቤቴ ድረስ እተሞና ብሎ ኬክ ያመጣልኝን ሰውዬ ሀቢባ ይቅርታ እንዳትጠይቅ አደረጋት ሮሚ ብለው አሰደቡ። እየሰማ ከሆነ ታላቅ ይቅርታ፣ እኔ ጸብ አልፈልግም።
በዚህ አጋጣሚ እኔ መናገር የምፈልገው ነገር እኔ ሀቢባ ሁሉንም ብሔር እኩል እወዳለሁ፣ አከብራለሁ። ሁሉንም ሃይማኖት እኩል እወዳለሁ፣ አከብራለሁ። እኔ ሰውን በሰውነቱ የምወድ የማከብር ሰው ነኝ። ግን ለእኔ personally ጥላቻ ያለባቸው ሰዎች አውቀው በብሔር አስታከው እኔ የከሌ ብሔር ጠልናት የከሌ እምነት ጠልናት እያሉ እኔን personally ስለሚጠሉኝ እኔ ወይ ደግሞ ከኋላቸው
ስለሚቀኑብኝ ሀቢ የሚጠላሽ የለም። አንቺ መሆን ስለሚፈልጉ የሚቀኑብኝ እያልሽ አብራሪ ስለሚቀኑብሽ ነው። እግዚአብሔርን
ቅናታቸው የግል ጥላቻን ወለደ እና በየሄዱበት ሀቢባ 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 ቅናታቸው የግል ጥላቻ ወለደባቸው እንጂ እኔ ሁሉንም ኢትዮጵያዊ ሁሉንም ብሔር እኔ በዚህ አጋጣሚ ያስቀየምኩት የትኛውም ብሔር የትኛውም ማህበረሰብ የትኛውም እምነት ካለ ሙሉ ኢትዮጵያዊ ይቅርታ ጠይቃለሁ፣ ያስቀየምኩት አካል ካለ። በተረፈ ግን በእኔ ስም የከሌን ብሔር ትጠላለች፣ እንደዚህ የከሌን እምነት ትጠላለች የሚሉት እነሱ ለእኔ personal ጥላቻ ስላላቸው ነው፣ የግል ጥላቻ ስላላቸው ነው። እኔ ቤት የሚገባው ሁሉም ሃይማኖት፣ ሁሉም ብሔር ቋንቋቸው even የማይገባን ሆኖ አስተርጓሚ ያስገብተን ችግራቸውን እንሰማለን አይደል? ኦሮምኛ ተናጋሪዎች ሲመጡ ኦሮምኛ አስተርጓሚ፣ ትግርኛ ተናጋሪ ሲመጣ ትግርኛ የሚችል ሰው የሚተረጉምልን ብዬ አስገብቼ ሁሉንም ቋንቋ እዚህ ቤት ሁሉም ሰው በሰውነቱ ተከብሮ የሚስተናገድበት፣ ችግሩ የሚሰማበት፣ የታመመ የሚረዳበት like እኔ እንደ ግለሰብ ቤት አላየውም። ቤት እንደ ህዝብ ቤት ነው ማየው። የህዝብ መጠቀሚያ ነው የኔ ቤት። ግን እኔ በቃ እኔ አንድ ሴት ሆኜ ሰባት ጊዜ account አዘግተውብኝ ይሄ ስምንተኛ account ነው። ይሄ account ገና አንድ ወር ከምናምን ነው። July 28 ነው ይሄንን account መጠቀም የጀመርኩት። ይኸው በአንድ ወር ከምናምን 300 ምናምን ሺህ ደርሷል። ሰው ወዶ ፈልጎ ነው follow የሚያደርገኝ። እኔ follow አድርጉኝ ብዬ አለምንም። ሰው ወዶ ነው follow የሚያደርገኝ። ሰው ወዶ ነው እኔ ቤት የሚመጣው። ለምን ሰው እዛ ቤት የከሌ ብሔሮች እዛ ቤት እንዳትገቡ ይባላሉ። የከሌ እምነት ተከታዮች እዛ ቤት እንዳትገቡ ይባላሉ። ለምን እኔ አንድ ግለሰብ ላይ እኔ አንዲት ሴት ላይ የሁሉ ጥቃት የሁሉ በየሄዱበት ሀቢባ ሀቢባ ለምን ምን አድርጌ? አንድ ግለሰብ እኮ ነኝ። አንድ በቃ አስቀያሚ ካላችሁ okay፣ አስቀያሚነቴን አምኜ ተቀብዬ ወድጄ፣ አጭር አላችሁ እጥረቴን አምኜ ወድጄ ተቀብዬ በደስታ እየኖርኩ ያለው ሰው ነኝ። እናንተ ከኔ በሁሉ ነገር በውበት በእውቀት በሁሉ ነገር ትበልጣላችሁ። Okay ታዲያ ከሚያንሳችሁ ሰው ጋር ለምንድን ነው ፉክክር? ሀቢባ የተናቀች ናት ትንሽ ናት ካላችሁ በቃ ከተናቀ ከትንሽ ሰው ጋር ፉክክር ይሄ ሁሉ ለምን ያስፈልጋል? በቃ መብለጣችሁን አላመናችሁበትም።
አይችልሽም ሀቢባ፣ ለዛ ነው ስለበለጥሻቸው ነው። እንደውም ስምሽ በለጥሻቸው የሚባል ጥሩ ነው።
እኔ እኮ ሮቢ ታስቀኛለች guys። ነገረ ሰራዋ ሮቢ እኮ
በለጥሻቸው ብዬ
በለጥሻቸው መባል ያለበት የቲክቶኩ ባለቤት ራሱ ሀቢባ የሚለውን ስም እኮ አውቆታል። አሁን
ስሚ ሀቢባ፣ ሀቢባ አዳምጪኝ። እኔ አውቃለሁ። ስሚ ሮሚ፣ አውቃለሁኝ። እኔ ማለት ሰው ከበፊትም ሮሚ ስለማውቃት ነው። ሰዎች በእሷ ይጠቀማሉ። ጌታን ቤቷ ገብተው አንድ ዝም ብላ የተጫወተች የሆነ ሰው ተንኮስ ያደርጋታል ምናምን ይጀምራሉ ምናምን፣ በዛው ሮሚ ማታቋርጥበትም ትሄዳለች ምናምን ያ ያለው ነገር ነው። እና እኔ በጣም ነው ማርያምን ደስ ያለኝ። እግዚአብሔር ያክብራችሁ። ሮሚም ሀቡም እግዚአብሔር ያክብራችሁ። በቃ ሮሚ ምን እንዳሉ ታውቂያለሽ? ሮሚ እስኪ ምናልባት ኮፍያዋን ታውልቀው ነገ ደግሞ እንዳይነሳባት ይሉኛል።
የለም፣ ያው እያንዳንዳችሁ ፈትቼ የራሴ ፀጉር ነው። ዊጓን አርጋ ህንዷ ናት ያስተረፈች። አቢባ እግዚአብሔር ከልቤ ይቅርታ ነው። እግዚአብሔር መድኃኒዓለምን ነው የምልሽ። ከዚህ በኋላ አይደለም እኔ ቤት አላግባብ የሚናገሩሽንም ላስ ላስ ነው እንደበፊቱ ማድረጋቸው። እህቴ በቃ እኔ የተወሰነ አንድ ሳምንት ተናድጄ ተናግሬሻለሁ። ሌላው ግን መጠቀሚያ ላይ ያረጉ ያችኛ ሮማን አትኖርም። በጣም ይቅርታ ድጋሚ እየቀዳችሁ ፖስቱ። እህቴ ሀቢባ ስላስቀየምኩሽ በጣም ይቅርታ ድጋሚ።
እኔም ባለማወቅ ያስቀየምኩሽ ነገር ካለ ይቅርታ።
እግዚአብሔር የኔ ቆንጆ።
ተሽኛል ሮሚ። እኔም ባለማወቅ ያስቀየምኩሽ ነገር ካለ ይቅርታ።
እሺ የኔ ፍቅር የኔ ከዚህ በኋላ ደግሞ እኮ በጣም የሚገርምሽ ሀቢባ ካስታወሹ አንቺ ቤት መጥቼ ከዚህ በኋላ የሚናገርሽ መከታሽ ምንሽ በጣም ተቀይሬ ሳምንት እኮ አይሞላም።
ሁለት Follow አሁን ሀቡዬ follow ተደራረጉ። መልሷ የኔ እናት follow ተደራረጉ።
ደግሞ አዲስ በከፈልሽ ቁጥር ብንጣላም follow አረጋታለሁ።
Follow ተደራረጉ በማለት
ደግሞ አረጋለሁ እኮ
ሙሉ
Follow ታደርገኛለች እኮ።
ምን follow ታይሻለች እኮ፣ ምኑን follow ብቻ ታይሻለች።
ባለፈው በተለይ እንዴ ጎበዝ ናት እንዴ የእንትኑ አለኝ እንትኑ አለኝ ትላለች። እንዴ ይቺ እንዴ ጎበዝ ናት አልኩ። እግዚአብሔርን አንድ ነገር fault አታገኝም። እንዲህ ማርጋ ግን ዋናዎቹ እያሉ ሀቢባ 56 ሚሊዮን፣ excuse me፣ እግዚአብሔርን። ከዛ የሆነ ልጅ ደወለ፣ የጉራጌ ልጅ እዚህ የሚኖር ነው። ሮማ በዚህ መልኩ እህትሽ ናት ሲያጠቋት ምንም ያላረገችውን እንትን evidence እያመጣች 56 ወደዛ ሲያዘሩ ኧረ ተይ ተያት አንቺ እንኳን አለኝ። ኧረ እኔ በቃ እኔ ፈትቻታለሁ ቤታየውም እየጮኸችብኝ ነው አልኩ እና
አይ ከወሬና ከስድብ ውጭ እኮ ምንም አያመጡም። ንጽህናዬ የትም ቦታ የትኛውም ትልቁ ፍርድ ቤት ቆሜ ንጽህናዬን ማረጋገጥ የምችል ልጅ ነኝ። በራሴ እተማመናለሁ።
እንደው አሁን ስለታረቅን አሽቃበጥን አትይም እንጂ በሚቀጥለው ዓመት ራሱ ፕሬዚዳንት ብትወዳደሪ ያው የማለት
ሮሚ ይኸውልሽ ባበል ሮሚ እንደው ዘንድሮ ሳቅ ነው ወይ ሞትኩኝ። ግን አቦ ዘንድሮ ማይ ቲክቶክ።
ቤታ በጣም ይገርማል። አንቺ ቤታ አሁን ሽማግሌ ሆነሽ አስታራቂ ሆነሻል እና የምር የምር ማለት ማንም ሰው ደፍሮ እኔና ሮሚን ለማስታረቅ የሞከረ የለም እና አንቺ ይሄን ስላደረግሽ እናመሰግንሻለን።
ኧረ እኔማ ፈርቼ ይኸው ሀቡ ተሳቅቄ ብታይ ፈርቼ በቃ እንደው እንዴት ልጠይቃቸው በጣም ፈራሁኝ። ያው ሁለት ሰው ታውቂያለሽ፣ ሁለት ሰው ነው የጠየቅኩሽ የነበረው እና በጣም ፈርቼ ነበር የጠየቅኩሽ።
እንደውም በቃ እግዚአብሔርን በጣም
ከዛ ሮሚ ያ እንደ ቀልድ የሆነ ነገር ተናግራ እንደ እብድ አደረገኝ።
እርቅ ራሱ ሽምት ያልመሰለኝ ተናደሽብኛል። ከዚህ በኋላ በፊት እየሰደቡኝ መታረቅ የለ። አይ በቃ ቢባ መቼም አትታረቀኝ ቂም ይዛ ነበር።
አይ ነው ሀቡ ልቧ
ሮሚ የዋህ መሆንሽን አውቃለሁ እኮ ግን ሰው ማለት በሰዎች መመራቱ ብትተይ ጥሩ ነው እንጂ አንቺ እኮ የዋህ ነሽ። ቂም ምናምን ሰው ላይ ጭካኔ እኮ የለብሽም። እና ግን በሰዎች አትመሪ። ራሴ አይቼ አመዛዝኜ ብለሽ በያቸው ሰዎች እንዲጠቀሙብሽ። ሰዎች ስለማንም ሰው መጥተው ሲነግሩት no እኔ በዓይኔ ካላየው ራሴ በጆሮዬ ካልሰማው አልፈልግም በይ። ሰዎች
ከዚህ በኋላማ የአንቺ ትምህርት ነው። ጥፋት እንኳን ቢኖር የተሳሳትሽው ካለ guest ገብቼ ሀቢባዬ እንዲህ ያለ ብዬ ከመናገር ውጭ በሰው ተመርቼ ከዚህ በኋላ ከአንቺ ጋር አልጣላም፣ ወደፊትም አልጣላም። እንደውም ወደፊት የሚታየኝ እኔ የኢትዮጵያ ፕሬዚዳንት ተወዳድረሽ ከሆንሽ እንኳን ቢሮ ስመጣ ሳላንኳኳ እንድገባ ፍቀጅልኝ።
ሮሚ እኮ አሽቃሩ ነሽ እኮ እንደው ሮሚ።
ትወዳደራለች እንዴ? የቲክቶክ የዚህ ሁሉ ቲክቶክ challenge እኮ ምንም ሳይመስላት እኮ ነው።
ስሚ አሁን ሮሚ አዳምጪኝ
ካለ ስትል
እኮ ሮሚ፣ የወዳጅነት አንድ game እናድርግ። እኔ መቼስ እንዲሁ በደረቁ መቀመጥ አልወድም። Tap tap።
ዛሬ ለእርቃችን እንደውም በ game ይባረክ በቤጌ።